በአማራና በኦሮሚያ ክልሎች በትጥቅ ግጭት ውስጥ ተሳታፊ የሆኑ ሁሉም አካላት በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶች እና የሰብአዊነት ሕጎችን ድንጋጌዎችን እንዲያከብሩ፣ መንግስትን ጨምሮ በሁሉም የትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት ለመፍታት በቁርጠኝነት እንዲሰሩ።
በኦሮሚያና አማራ ክልሎች የቀጠሉ ግጭቶች ወይም ጦርነቶች ለንጹሐን ሞት ምክንያት ሆነው መቀጠላቸውን የሚያረጋግጡ መረጃዎች በተደጋጋሚ መውጣታቸው ይታወቃል። ቀጥሎ የሚቀርበው መረጃ ደግሞ በፌዴራል ሕገ መንግስቱ መሰረት ነጻ ፌዴራላዊ መንግስት አካል ሆኖ የተቋቋመና ለሕዝብ ተወካዮች ምክር ቤት ተጠሪ የሆነ ለሰብአዊ መብቶች መስፋፋት መከበርና ጥበቃ የሚሰራ ብሔራዊ የሰብአዊ መብት ተቋም የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት ነው። ከኮሚሽኑ ሪፖርት አንኳር ጉዳዮችን አለፍ አለፍ እያልን እንመለከታለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታም። አንኳር ጉዳዮች። በሕይወት የመኖር መብት። በኢትዮጵያ በተለያዩ ክልሎች የቀጠሉ የትጥቅ ግጭቶች እንዲሁም በተደጋጋሚ የሚያገረሹ የጸጥታ ችግሮች በኢትዮጵያ አቆጣጠር ከሰኔ ወር 2016 እስከ ሰኔ ወር 2017 ባለው የሪፖርት ጊዜ በሰዎች በሕይወት የመኖርና የአካል ደህንነት እንዲሁም ሌሎች መሰረታዊ መብቶች ላይ ጉዳት አስከትለዋል። የመንግስት ኃይሎች በአማራ ክልል ከሚንቀሳቀሱ ታጣቂ ቡድኖች በተለምዶ ፋኖ እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ጋር በሚያካሂዱት የትጥቅ ግጭት በትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች ተገድለዋል፣ እንዲሁም የአካል ጉዳት ደርሶባቸዋል። ለምሳሌ በአማራ ክልል በመንግስት ኃይሎችና በታጣቂ ቡድኖች በተለምዶ ፋኖ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውን በሪፖርቱ በዝርዝር ማሳያዎች ተመላክቷል። በተመሳሳይ በኦሮሚያ ክልል የተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘም በሰዎች ላይ የሚፈጸሙ ጥቃቶች የቀጠሉ ሲሆን በክልሉ በተለያዩ ጊዜያት በተደረጉ ግጭቶች በሰዎች ላይ የሞት፣ የአካልና የንብረት ጉዳት ደርሷል። የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም የሚፈጽሟቸው እገታዎች በበጀት ዓመቱ የቀጠሉም ሲሆን አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶችን ፈጽመዋል። የትጥቅ ግጭት ከሚካሄድባቸው የአማራና የኦሮሚያ ክልሎች በተጨማሪ በልዩ ልዩ ምክንያቶች ግጭቶችና የጸጥታ ችግሮች በሚያገረሹባቸው የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ ቤንሻንጉል ጉሙዝ፣ ጋምቤላ ክልል የተለያዩ ዞኖችና ወረዳዎች በሰዎች ሕይወትና አካል ላይ ጉዳት ያደረሱ ጥቃቶች በመንግስት አካላት፣ በታጣቂዎች፣ በተደራጁ ቡድኖች እንዲሁም ማንነታቸው በውል ባልታወቁ አካላት መፈጸማቸውን ሪፖርቱ አካቷል። ድርቅ፣ ጎርፍና የመሬት መንቀጥቀጥን የመሳሰሉ የተፈጥሮ አደጋዎች በሀገሪቱ የተለያዩ ክፍሎች ለሰዎች ሞት፣ የአካል ጉዳትና መፈናቀል ምክንያት መሆናቸው እንዲሁም በሀገሪቱ የተለያዩ አካባቢዎች በስፋት የተከሰቱ የወባ፣ ኮሌራና ኩፍኝ በሽታዎች የበርካታ ሰዎች ሕይወት ማለፉንና በተለይም በግጭቶች ምክንያት የጤና አገልግሎት ተቋማት፣ መሰረተ ልማቶችና እንደ አምቡላንስ ያሉ አስፈላጊ መገልገያዎች የተሟላ አገልግሎት በማይሰጡባቸው አካባቢዎች ሁኔታው የከፋ መሆኑ በሪፖርቱ በማህበራዊና ኢኮኖሚያዊ መብቶች ክፍል ውስጥ በዝርዝር ተመላክቷል። የነጻነት መብት። የትጥቅ ግጭቶች በሚካሄዱባቸው የአማራና ኦሮሚያ ክልሎች በተለያዩ አካባቢዎች እንዲሁም የጸጥታ ችግሮች በሚያገረሹባቸው የማዕከላዊ ኢትዮጵያና ደቡብ ኢትዮጵያ የተወሰኑ ዞኖች በኮማንድ ፖስትና በወቅታዊ ጉዳዮች በሚል የሚፈጸሙ እስሮችና ተያያዥ የነጻነት መብት ጥሰቶች መቀጠላቸውን ሪፖርቱ ያሳያል። በ2016 በጀት ዓመት ታውጆ የነበረው የአስቸኳይ ጊዜ አዋጅ ከግንቦት 28 ቀን 2016 ጀምሮ ተፈጻሚነቱ ያበቃ ቢሆንም በአማራ ክልል የአስቸኳይ ጊዜ ሁኔታ ያለ በሚመስል መልኩ በሁሉም አካባቢዎች የዘፈቀደ የጅምላና የተራዘመ እስር በተስፋፋ ሁኔታ እንደሚካሄድ፣ ለምሳሌ ከመስከረም 18 2017 ጀምሮ በክልሉ የተለያዩ አካባቢዎች የዘፈቀደና የጅምላ እስራቶች የተፈጸመባቸው በርካታ ሰዎች በዳንግላ፣ ጭልጋ፣ ኮምቦልቻና ሸዋሮቢት ከተሞች በሚገኙ ኢመደበኛ ማቆያ ስፍራዎች እንዲሁም ሰራባ ወታደራዊ ካምፕ ለወራት እንዲቆዩ ተደርገው አብዛኞቹ የተሃድሶ ስልጠና ወስደው መለቀቃቸው ከተጠቀሱት ማቆያ ማዕከላት በተጨማሪም በተለያዩ ማረሚያ ቤቶችና ፖሊስ ጣቢያዎች እንዲሁም ወታደራዊ ካምፖች ሰዎች የኮማንድ ፖስት እስረኛ እየተባሉ ፍርድ ቤት ሳይቀርቡ ለረጅም ጊዜ ታስረው እንደሚገኙ ኢሰመኮ አረጋግጧል። በኦሮሚያ ክልል በተለያዩ አካባቢዎች ባለው የትጥቅ ግጭት ጋር ተያይዞም ወቅታዊ ጉዳይ በሚል በዘፈቀደና ህገወጥ በሆነ መንገድ ተይዘው በየፖሊስ ጣቢያዎች የሚገኙ ሰዎች ያሉ ሲሆን፣ ከፍርድ ቤት ትዕዛዝ ውጪ ሰዎች በፖሊስ ጣቢያዎች መታሰራቸው እንዲሁም ከአንድ ፖሊስ ጣቢያ ወደ ሌላ ፖሊስ ጣቢያ ተዛውረው ታስረው እንዲቆዩ መደረጋቸው አሳሳቢ ነው። በህግ ስልጣን በተሰጠው አካል የአስቸኳይ ጊዜ ሁኔታ ሳይታወጅ ሰብአዊ መብቶች በሚታገዱበት አሰራር በብሔራዊም ሆነ አህጉራዊ ዓለም አቀፋዊ የሰብአዊ መብቶች ማዕቀፎች መሰረት ተቀባይነት የሌለው ቢሆንም፣ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ቀቤና ልዩ ወረዳ ካለው የጸጥታ ችግር ጋር ተያይዞ ወልቂጤ ከተማና ዙሪያው በኮማንድ ፖስት እንዲተዳደሩ በመደረጉም የነጻነት መብትን ጨምሮ በሌሎችም መብቶች ላይ ጥሰቶች የሚፈጸሙበትን በር ከፍቷል። በተመሳሳይ በደቡብ ኢትዮጵያ ክልል የተለያዩ ዞኖች በኮማንድ ፖስቱ የተጠረጠራችሁ ናችሁ በሚል ሰዎች ለተራዘመ እስር እየተዳረጉ መሆኑና አካልን ነጻ የማውጣት አቤቱታ የቀረበላቸው ከፍተኛ ፍርድ ቤትም የአስቸኳይ ጊዜ ሁኔታ ባልታወጀበት ስለ አስቸኳይ ሁኔታ የሚደነግገውን የህገ መንግስቱን አንቀጽ 93ን በመጥቀስ አቤቱታዎችን ውድቅ ማድረጋቸውን ሪፖርቱ ያመለክታል። በመንግስት ከሚፈጸሙ ህገወጥና የዘፈቀደ እስር ጎን ለጎን በታጣቂ ቡድኖች ለዝርፊያ በተደራጁ ቡድኖች የሚፈጸሙ እገታዎች በነጻነትና ሌሎች መሰረታዊ መብቶች ላይ ጉዳት ማድረሳቸውን ቀጥለዋል። አጋቾች ሰላማዊ ሰዎችን አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ እንደሚጠይቁም፣ ገንዘብ መክፈል ያልቻሉ በርካታ ታጋቾችን ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶች እንደሚፈጸምባቸውም በተለይም በአማራ፣ ቤንሻንጉል ጉሙዝ፣ ጋምቤላና ኦሮሚያ ክልሎች በደረሱ ጉዳቶች ማሳያነትን ያመለከተ ሲሆን፣ በተለይም ታጋች ሴቶች ላስገድዶ መደፈርና ለተለያዩ ጾታዊ ጥቃቶች እንደሚዳረጉ ያሳያል። በጥበቃ ስር ያሉ የታሰሩ ሰዎች ኢሰብአዊ መብቶች አያያዝ። ኢሰመኮ በሕግ ከተሰጡ ስልጣንና ኃላፊነቶች አንዱ ፖሊስ ጣቢያዎችን፣ ጊዜያዊ ማቆያ ቦታዎችና ማረሚያ ቤቶችን በመደበኛነት በመጎብኘት የታራሚዎችና የተጠርጣሪዎችን የሰብአዊ መብቶች አያያዝ ሁኔታ መከታተል ሲሆን፣ በ2017 በጀት ዓመት በሀገር አቀፍ ደረጃ በአጠቃላይ በ66 ማረሚያ ቤቶች፣ 473 ፖሊስ ጣቢያዎችና 9 መደበኛ ያልሆኑ የማቆያ ስፍራዎች የሰብአዊ መብት ጥሰት አያያዝን ክትትል አድርጓል። ኢሰመኮ ከዚህ ቀደም ባደረጋቸው ክትትሎች ያቀረባቸውን ምክረ ሀሳቦች ተግባራዊ በማድረግ የተጠርጣሪዎችና ታራሚዎችን የሰብአዊ መብቶች አያያዝ በማሻሻል ረገድ በተለያዩ ክልሎች ፖሊስ ጣቢያዎችና ማረሚያ ቤቶች የተወሰኑ መሻሻሎች ታይተዋል። ለምሳሌ ክትትል በተደረገባቸው የአፋር፣ ቤንሻንጉል ጉሙዝና ሲዳማ ክልል ፖሊስ ጣቢያዎች በተጠርጣሪዎቹ ላይ የሚፈጸሙ ኢሰብአዊ አያያዞች ቀንሰዋል። በአማራ፣ ኦሮሚያና ትግራይ ክልሎች ህጋዊ ምክንያቶችንና ስርዓቶችን ባልተከተለ መንገድ በፖሊስ ጣቢያዎች፣ ማረሚያ ቤቶችና የመደበኛ ማቆያዎች ውስጥ ታስረው የነበሩ ሰዎችን የመልቀቅ እንዲሁም ፍርድ ቤት የማቅረብ ጅምር መኖሩ፣ በአፋር፣ ቤንሻንጉል ጉሙዝ፣ ደቡብ ኢትዮጵያ፣ ሲዳማና ሶማሌ ክልሎች ማረሚያ ቤቶች የምግብ በጀት ማሻሻያ መደረጉም፣ በተወሰኑ ክልሎች ተጠርጣሪዎችና ታራሚዎች በተጨናነቁና ንጽህናቸው ባልተጠበቀ ክፍሎች ውስጥ የሚያዙበት ሁኔታ ለማስተካከል የማስፋፊያ ግንባታዎችና የመሰረተ ልማት ማሟላት ስራዎች እየተከናወኑ መሆናቸው በሪፖርቱ ተጠቅሷል። ነገር ግን በተለያዩ ክልሎች በተጠርጣሪዎችና ታራሚዎች ሰብአዊ መብቶች አያያዝ ረገድ በርካታ ተግዳሮቶች ባሉበት ቀጥለዋል ወይም ተባብሰዋል። የታራሚዎችና ተጠርጣሪዎች ሰብአዊ መብቶች መከበርን ለማረጋገጥ ቁልፍ የሆነውን የኢሰመኮ ክትትልና ጉብኝት ከማድረግ አንጻር የሚስተዋሉ ተግዳሮቶች ትኩረት የሚሹ ሲሆን፣ ለምሳሌ በግጭቶችና በጸጥታ ችግሮች ሳቢያ እንዲሁም ክትትል ለማድረግ ጥያቄ ቀርቦ ባለመፈቀዱ ምክንያት በአማራ ክልል በበጀት ዓመቱ ከአምስት ማረሚያ ቤቶች በስተቀር በሌሎች ማረሚያ ቤቶች፣ ፖሊስ ጣቢያዎችና ኢመደበኛ ማቆያ ስፍራዎች ክትትል ማድረግ አልተቻለም። ኢሰመኮ ክትትል ባደረገባቸው ፖሊስ ጣቢያዎችና ማረሚያ ቤቶች በተጠርጣሪዎችና ታራሚዎች መብቶች ላይ በስፋት ከተስተዋሉ ችግሮች መካከል በበርካታ ፖሊስ ጣቢያዎች ለተጠርጣሪዎች ምግብ የማይቀርብ መሆኑና በማረሚያ ቤቶች ምንም እንኳን የምግብ በጀት ማስተካከያ የተደረገ ቢሆንም ለታራሚዎችና ተጠርጣሪዎች በቂ የተመጣጠነና ጥራቱን የጠበቀ ምግብ በማቅረብ ረገድ ድብደባና ኢሰብአዊ መብት አያያዝ የሚፈጸምባቸው ፖሊስ ጣቢያዎችም መኖራቸውና ተጠርጣሪዎችም ቅሬታ የሚያቀርቡበት ስርዓት አለመዘርጋቱ፣ በፖሊስ ጣቢያዎችም ሆነ በማረሚያ ቤቶች በወንጀል ነክ ነገር ውስጥ ገብተው የተገኙ ወይም የተጠረጠሩ ህጻናትን ለአካለ መጠን ከደረሱ ሰዎች ጋር በአንድ ክፍል የመያዝ ሁኔታ መቀጠሉ፣ እናም ሌሎችም ዘርፎች ላይ ለይቶ የመያዝ መርህን ተፈጻሚነት በማረጋገጥ ረገድ ክፍተቶች መኖራቸው፣ ምንም እንኳን በተወሰኑ ፖሊስ ጣቢያዎችና ማረሚያ ቤቶች ግንባታዎችን በማስፋት ጭምር ማሻሻያዎች ለማድረግ በሂደት ላይ ያሉ ጥረቶች ቢኖሩም፣ በበርካታ ክልሎች ተጠርጣሪዎችና ታራሚዎች በቂ ስፋት በሌላቸው፣ አስፈላጊው ቁሳቁስ ባልተሟላላቸው እንዲሁም ንጽህናቸው ባልተጠበቀ ክፍሎች ውስጥ በተጨናነቀ ሁኔታ ተይዘው የሚገኙ መሆናቸው፣ ፍራሽ፣ አልባሳትና የንጽህና መጠበቂያ ቁሳቁሶች በማሟላት ረገድ ክፍተት መኖሩና ለምሳሌ ምንጣፍም ሆነ ፍራሽ ባለመኖሩ ምክንያት ተጠርጣሪዎች ወለል ላይ ለመተኛት የሚገደዱባቸው ፖሊስ ጣቢያዎች መኖራቸው፣ ልዩ ፍላጎት ላላቸው ተጠርጣሪዎችና ታራሚዎች ፍላጎታቸውን መሰረት ያደረገ አገልግሎት በማቅረብ ረገድ ክፍተቶች መቀጠላቸው፣ እንዲሁም በበርካታ ማረሚያ ቤቶች የትምህርትና የጤና አገልግሎቶችን ተደራሽ በማድረግና ጥራታቸውን በማስጠበቅ ረገድ ክፍተቶች ያሉ መሆኑ ይገኙበታል። የመደራጀት መብትና የሲቪክ ተሳትፎ ምህዳር። በሰኔ 2017 ለውይይት የቀረበው የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113 ህዝባር 2011 ማሻሻያ ረቂቅ ህግን በተመለከተ የሚደረገው ማሻሻያ በተለይም እንደ ሽግግር ፍትህ፣ ሀገራዊ ምክክርና በ2018 እንደሚካሄድ በሚጠበቀው ሀገር አቀፍ ጠቅላላ ምርጫን የመሳሰሉ ለስኬታማ አተገባበራቸው ጠንካራ የሲቪል ማህበረሰብ ድርጅቶችን ተሳትፎና ሚና የሚጠይቁ ሀገራዊ ጉዳዮች እየተካሄዱ ባሉበት ሁኔታ በሲቪል ማህበረሰብ ድርጅቶች አዋጅ ላይ የሚደረግ ማሻሻያ በእነዚህ ጉዳዮች ላይ አሉታዊ ተጽዕኖ እንዳያሳድር እንዲሁም የሲቪክ ምህዳሩና በማህበረሰብ የመደራጀት መብትን ተፈጻሚነት የሚያጣብብ እንዳይሆን በጥናት ላይ የተመሰረተ የሲቪል ማህበረሰብ ድርጅቶችና ሁሉንም ባለድርሻ አካላት ትርጉም ያለው ተሳትፎ ባረጋገጠ እንዲሁም የሰብአዊ መብት ድንጋጌዎችን ያከበረ ሊሆን እንደሚገባ በሪፖርቱ ተመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከላይ የተዘገቡትን ጨምሮ በርካታ መረጃዎችን በሪፖርቱ በአበይትና ንዑሳን ነጥቦች በዝርዝርና በስፋት ማቅረቡን እየጠቆምን የዛሬውን ፕሮግራም እዚህ ላይ እንቋጫለን። በያላችሁበት መልካም ጊዜም።